السلام عليكم ورحمة الله وبركاته. الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، والصلاة والسلام على نبينا وقدوتنا محمد عليه أفضل الصلاة وأزكى التسليم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وزدنا علما ينفعنا وأعصمنا من الزلل. أما بعد، ይህ ክፍል 46 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራማችን ነው። ከዛሬ ጥያቄዎች የመጀመሪያው ውዱእ ስናደርግ እግርና እጅን ሶስት ጊዜ መታጠብ ያለበትን በስህተት አራት ጊዜ ብናጥብ ውዱእ ይበላሻልን የሚል ጥያቄ ነው። ውዱእ የሚደረገው አንዳንድ ጊዜ ወይም ሁለት ሁለት ጊዜ ወይም ሶስት ሶስት ጊዜ ነው። ከአንድ በላይ ያለው ከፀጉር ውጭ ያሉ የውዱእ አካሎችን ነው የሚመለከተው። ፀጉር የሚታበሰው ለወንድም ይሁን ለሴት አንድ ጊዜ ብቻ ነው። ሌላውን ሰውነት ሁለት ሁለቴም ብናጥበው ሶስት ሶስቴም ብናጥበው ማለት ነው። ከነቢዩ የተላለፉ ሁሉም ሶሒህ የሆኑ አሐዲቶች የሚያሳዩት ይሄን ነው። ነቢ ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ሁሉንም ሰውነታቸውን አንዳንድ ጊዜ ብቻ፣ ከፀጉር ውጭ ያሉ ሰውነቶቻቸውን ሁለት ሁለቴም ሶስት ሶስቴም ውዱእ እንዳደረጉ ኢማም አልቡኻሪ ረሒመሁላህ ተዓላ ሶሒሓቸው ላይ ሌሎችም የሱና ዘጋቢዎች ጠቅሰዋል። ከሶስት ማሳለፍ እንደማይቻል ነቢያችን ዓለይሂ ሰላቱ ወሰላም ነግረዋል። ይሄን ያደረገ ሰው ድንበር እንዳለፈም ገልጸዋል። ይሄን ተሳስቶ ያደረገ ሰው ምንም የለበትም፣ ድንበር አልፏልም አይባልም። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና የሚል የቁርአን አንቀጽ አለ። ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብለዋል አላህ። ይሄን ላሉ ሰዎችም እሺ ተቀብያለሁ አድርጌያለሁ ብለዋል። ተሳስተን ረስተን ባደረግነው ነገር አላህ እንደማይቀጣን ነግሯል። ነቢይም ዓለይሂ ሰላቱ ወሰላም አብዱላህ ብን አባስ ባስተላለፉት ሐዲስ إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه ብለዋል። أو كما قال عليه الصلاة والسلام ኡመቴ ረስተው ወይም ተሳስተው ወይም ተገደው ያደረጉትን ነገር ይቅር ብሎልኛል፣ ኡመቴን አፍ ብሎልኛል ብለዋል ዓለይሂ ሰላቱ ወሰላም። በመሆኑም በዚህ ውዱእ አይበላሽም። ሌላኛው ጥያቄ ከውዱእ ሸርጦች አንዱን ረስቶ ሶላት ውስጥ ከገባ በኋላ ቢያስታውስ ምን ማድረግ ነው ያለበት የሚል ጥያቄ። ዋጅብና ግዴታ የሆኑ የውዱእ አካሎችን ያላጠበ ውዱኡን ሳያሟላ ሶላት ውስጥ የገባ ሰው ወዲያውኑ እንዳስታወሰ ወጥቶ ውዱኡን አስተካክሎ ሶላቱን ከእንደገና መስገድ ይጠበቅበታል። ቀኝ እጁን አጥቦ ግራ እጁን የረሳ አሊያ ደግሞ አንድ እግሩን የረሳ ወይም ፀጉር ማበስን የረሳ ሰው ሶላት ውስጥ ከገባ በኋላ ካስታወሰ ገና ወዲያውኑ ውዱእ አድርጎ ወደ ሶላት እንደገባ አስታውሶ ከሆነ ተመልሶ የተቀረውን የውዱእ አካል አጥቦ ከዛ በኋላ ያሉትንም አስከትሎ አጥቦ ወደ ሶላቱ መመለስ ይችላል። ረዥም ጊዜ ከሆነና መሃል ላይ ሰፊ ክፍተት ከነበረ በላጩ ሙሉውን ውዱእ መድገም ነው። ከዛ በኋላ ሶላትን እንደገና እንደ አዲስ መስገድ ይጠበቅበታል። ውዱእ ሙሉ አለመሆኑን ያወቀ ሶላት የሰገደ ሰው ትልቅ ወንጀልን ተዳፍሯል፣ ዲኑ ላይ እንዳሾፈም ይቆጠራል። በመሆኑም ማንኛውም ሰው ውዱእ እንደሌለው ወይም ደግሞ ልብሱ ሰውነቱ ነጃሳ መሆኑን እንዳስታወሰ ቶሎ ሶላቱን አቋርጦ ወጥቶ አስተካክሎ መመለስ ግዴታ ይሆንበታል። ሶላቱን ከጨረሱ በኋላ እንኳ ውዱእ እንዳልነበረ፣ እስትንጃ እንዳላደረጉ፣ ከጀናባ እንዳልታጠቡ ቢያውቁ አስተካክሎ እንደገና መስገድ ግዴታ ይሆናል። ሌላኛው ጥያቄ ብዙ ሰዎች የእግርም ሆነ የእጅ ጥፍር ቆርጦ እቤት አይጣልም የሚሉ አሉ። ይህ በሸሪዓችን እንዴት ይታያል የሚል ጥያቄ ነው። ነዓም፣ ፀጉርም ይሁን ጥፍር ከሰው ልጆች ሰውነት የተቆረጠ እስከሆነ ድረስ ክብር አለው። እንዴትኛውም ቆሻሻ ማንኛውም ቦታ ላይ ሊጣል አይገባውም።
ንጹህ ቦታ ላይ ወስደው ቢጥሉት አሊያ ደግሞ ቢቀብሩት የተሻለ ነው። ይህንንም ኢማም አሕመድን ጨምሮ ሌሎች የዲን ሊቃውንቶች በግልጽ አስቀምጠዋል። ኢማም አሕመድ ረሒመሁላህ ተዓላ ፀጉሩንና ጥፍሩን አንድ ሰው ከቆረጠ በኋላ ቢቀብረው የተሻለ ነው፣ ባያደርግ ችግር የለም ወይም ወንጀለኛ አይባልም ብለዋል። እንደ ሐዲስ ግን ፀጉራችሁን ጥፍራችሁን ከቆረጣችሁ በኋላ ቅበሩ የሚል ሶሒህ የሆነ ሐዲስ የለም። በሆኖም ቢቀበር የተሻለ ነው፣ ባይቀበር እንደ ወንጀል ሊቆጠር አይገባውም። ሌላኛው ጥያቄ አንድ ሴት በወር አበባ ጊዜ የግብረ ስጋ ግንኙነት ብታደርግ ከፋራ አለባትን የሚል ጥያቄ ነው። የወር አበባ ደም ላይ ሆኖ ግብረ ስጋ ግንኙነት ማድረግ ሐራምና የተከለከለ ተግባር ነው። ሙስሊም የሆነ ሰው ይሄን ከማድረግ መታቀብ አለበት፣ ወንዱም ሴቱም። ባልም ሚስቱን መጠየቅ የለበትም። ሚስትም ብትጠየቅ እንኳ ሌላ ጊዜ በሌላ ነገሮች ሐላል በሆኑ ነገሮች ባልን መታዘዝ ዋጅብ እንኳ ቢሆንባት ሐይድ ላይ ሆኖ ግብረ ስጋ ግንኙነት ማድረግ ዲኑ ስለከለከለ አይ ልትል ይገባታል። ፈቅደው ሁለቱም ተስማምተው ያደረጉት እንደሆነ ሁለቱም ወንጀለኞች ናቸው፣ አላህ ዘንድ ይጠየቃሉ ተወብተው አላህ ካልማራቸው በስተቀር። ይሄን ያደረገ ሰው ከፋራ አለበት ወይ? ኢማም አሕመድ ረሒመሁላህ ተዓላ 1 ዲናር ወይም ግማሽ ዲናር ሰደቃ ይስጥ ያሉበትና ለዚህም ደሊል ነው የሚሉትን ሐዲስ የጠቀሱበት ሁኔታ አለ። ወላክን አብዛኞቹ ዑለሞች ከተውበት በስተቀር ከፋራ እንደሌለው ገልጸዋል። በመሆኑም ለምን አደረኩኝ ብሎ መቆጨት መተውበት፣ ሁለተኛ እንዲህ አይነት አላህ የሚጠላውን ነገር አላደርግም ብሎ ለአላህ ቃል መግባትና እስትግፋር ማድረግ በቂ ነው። እንዲሁ በነፍስ ወከፍ በራስ ፈቃድ የትኛውም ወንጀል የሰራ ሰው ወንጀሉን ከሚያራግፉ ነገሮች መሃል አንዱ ሰደቃ ከመሆኑ አንጻር ዝም ብሎ በራስ ፈቃድ ሰደቃ ቢሰጡ የተሻለ ሊሆን ይችላል። ላኪን ሐይድ ላይ ሆኖ ግንኙነት ያደረገ ሰው ይሄን ያክል ከፋራ ይወጅበታል አይባልም። ተውበት በቂ ነው። ሌላኛው ጥያቄ ባንክ ያለ ብር ዘካ ለማውጣት ፈልጌ ነበረ። ብሩን እኔ እንጂ ቤተሰብ ማውጣት አይችሉም። በብሩ የሚወጣውን ያክል ብር ቤተሰቦቼ ከራሳቸው ብር ከፍለውልኝ በቅርቡ ወደ ሀገር ስገባ ያወጡልኝን ያክል ብሰጣቸው ይቻላል ወይ? እዚህ ሆኜ ከራሴ ለመላክ ስለማልችል ነው የሚል ጥያቄ ነው። ነህም ዋናው ዘካው መውጣቱ ነው። የግድ ከራሱ ካልሆነ አይባልም። ስለዚህ ቤተሰቦችም ይሁን ሌላ ሰው ተወክሎ ከራሱ ዘካ አውጥቶ ከዛ በኋላ ሲመቻች ዘካውን ላወጣልን ሰው ብንሰጥ ምንም ችግር የለም። ሌላኛው ጥያቄ ሐጅ አድርጌ ነበረ። በሰዓቱ መቀስ አጥቼ ፀጉሬን ሳልቆርጥ ወደ ቤት ሄድኩኝ። ቤት ከገባሁ በኋላ ቆረጥኩኝ። በቦታው ባለመቁረጤ ሐጁ ይበላሻልን የሚል ጥያቄ ነው። ሐጅ የሚያደርግ ሰው እዛው ሚና ላይ፣ ዑምራ የሚያደርግ ሰው እዛው ሰፋ አካባቢ ላይ የሐጅ የዑምራውን ስራ እንደጨረሱ ፀጉር ማሳጠሩ የተሻለና በላጭ ነው። ይሄን ሳያደርግ ከሐረም ክልል የወጣ ሰው ከፋራ ይወጅብበታል አይወጅብበትም? በዑለሞች መሃል ኺላፍ አለበት። ራጂሑና አብዛኞቹ አይማዎች የዲን ሊቃውንቶች የመረጡት ምንም የለበትም። ዋናው የሐጅና ዑምራ ስራ አካል የሆነው ፀጉሩ መነሳቱ እንጂ ቦታው አይደለም የሚታየው ብላ። ወላክን በላጩና የተሻለው እዛው ሐረም ክልል የሐጅና ዑምራ መፈጸሚያ ቦታ ላይ መላጨቱን ማሳጠሩን። በተለያዩ ምክንያቶች እዛ ቦታ ላይ ይሄን ማድረግ ያልቻለ ሰው ፀጉር ቤት ካላገኙ፣ መቀስ ካላገኙ ሌላ ቦታ ላይ ወጣ ብለው ቢያደርጉ ችግር አይኖርም። ሐጅና ዑምራው ከተፈጸመበት ቦታ ሳንርቅ ባደረግነው ቁጥር ይበልጥ የተሻለ ይሆናል። ሌላኛው ጥያቄ ወንድሜ የወለድ ብር ወስዶ ነበረ። መጀመሪያ ጊዜ የወሰደው ሐራም መሆኑን ሳያውቅ ነው። አሁን ግን ሐራም መሆኑን እያወቀ በድጋሚ ወሰደ። ይሄን የወሰደውን ብር መክፈል አልቻልኩምና ክፈይልኝ አለኝ። ብከፍልለት ሐራም ይሆንብኛልን የሚል ጥያቄ ነው። ባለማወቅ ያደረገውን አላህም ተባረከ ወተዓላ ቢሆን አፍ ይለዋል። ወንድምና እህቶቹን ቢተባበሩት የተሻለና መልካም ነው። ላክን ካወቀና መጥፎነቱን ከተረዳ በኋላ በግዴለሽነት ካደረገው እሱ ይወጣው። ዛሬ ለሱ መክፈሉ ነገም ወደዛ እንዲመለስ ማገዝና መንገዱን ማቅለል ሊሆን የሚችለው። በወንጀልም ጭምር መተባበር ሊሆን ይችላል። ድጋሚ ወደዛ የተመለሰ እንደሆነ ከሪባ የተወበተ ሰው አላህ ይመራዋል። የሪባን ሐራምነት ካወቁ በኋላ ዳግም ተመልሶ ሪባ መብላት ትልቅ የሆነ በደልና ወንጀል ነው። ሌላኛው ጥያቄ የሆነ ዕቃ ጠፍቶ ያነሳ ሰው አልናገር ካለ ቁርአንን አስመትቶ ማስማል በሸሪዓ እንዴት ይታያል የሚል ጥያቄ ነው። በቁርአን በራሱ መማል ቁርአን የአላህ ንግግርና የአላህ ባህሪ ከመሆኑ አንፃር ችግር የለውም። ወላክን ቁርአንን ራሱን በመምታት መማል ሰሓቦችም ይሁን ደጋግ ቀደምቶች ዘንድ የማይታወቅ ከቁርአንም ክብር ጋር የማይሄድ ነገር ነው። ሌላኛው ጥያቄ የምሰራው ኮንትራት ነው። አሰሪዬ የሱሪ ዩኒፎርም ገዝታ ካለበሽ ያለችኝ ነው። እሱን ለብሼ መስራት እንዴት ይታያል የሚል ጥያቄ ነው። ቦታው ላይ ወንድ ከሌለና በጣም ጠባብ ሆኖ የሰውነትን ቅርጽ የማያሳይ ከሆነ ቢለበስ ችግር የለው። ሌላኛው ጥያቄ በሆነ ባልሆነው ቶሎ እቆጣለሁኝ፣ እናደዳለሁኝ፣ ሕስድና ውስጤ ላይ መጥፎ ጥርጣሬና ሕስድ ውስጤ ላይ አለ። አኽላቄ ሁሉ የተበላሸ ነው። ይህን ነገር ፈልጌው አይደለም፣ በራሱ ጊዜ የሚመጣ ነው። ይህን ነገር ለማስወገድ እጥራለሁኝ ግን አልቻልኩም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ይሄ ሰፊና ትልቅ የሆነ ጥያቄ ነው። መልሱን ለማሳጠር ያክል عليك أو عليك بكثرة الدعاء፣ ዱዓ ማብዛት ነው። ዱዓ የሁሉም ችግሮች መፍትሄ ነው بإذن الله تعالى። اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها فإنه لا يصرف سيئها إلا أنت ያልክ ወይም ያልሽ ዱዓ ማድረግ ነው። አላህ ሆይ ለመልካም አኽላቅና ስነ ምግባር ምራኝ አብቃኝ፣ መጥፎ ስነ ምግባርን ዞር አድርግልኝ አንሳልኝ ብሎ ዱዓ ማድረግ ነው። ውጬን እንዳሳመርከው አፈጣጠሬን ውጬን እንዳሳመርከው ውስጤን አሳምረኝ ብሎ ተወሱልም ማድረግ ነው። የአኽላቅ መበላሸት የዲን መበላሸት የኢማን መድከም ምልክት ነው። በአኽላቅ የሚሻለን ሰው በዲንም ይሻለናል ማለት ነው። البذاءة من الجفاء والجفاء في النار ብለዋል ሐዲስ ላይ። መጥፎ ስነ ምግባር ወደ እሳት እንደሚወስድ ገልጸዋል። ነቢ ዘንድ ይበልጥ ውድ የሆኑ የቅያም ቀንም ከሳቸው ቅርብ የሚሆኑ ጎረቤት የሚሆኑ ሰዎችን ሲገልጹም አሐሲኑኩም አኽላቀን ብላ ከእናንተ ውስጥ ይበልጥ አኽላቃቸው ያማረ የሆኑት ናቸው እኔ ዘንድ በጣም ውዶች፣ እንደዚሁ ደግሞ የቅያም ቀን ቤታቸው ማረፊያቸው ከኔ ጎረቤትና ቅርብ የሚሆነው ብለዋል። አንድ ሰው በጥሩ ስነ ምግባሩ ሌሊት ሲሰግድ እንደሚያድር ቀን ሲጾም እንደሚውል ሰው አይነትን ደረጃ አላህ ይሰጠዋልም ብለዋል። በመሆኑም አኽላቅን ለማሳመር ጥረት ማድረግ ነው። የአኽላቅን መጥፎነት ማወቅ አኽላቅን ለማሳመር አንድ እርምጃ ነው፣ ጥሩ ጅምር ነው። አኽላቁ መጥፎ መሆኑን የማያውቅ ብዙ ሰው አለ። ሰውን አዛ ከማድረጉ ጋር የመጥፎ ስነ ምግባር ባለቤት ከመሆኑ ጋር ጥሩ ነኝ ብሎ የሚሞግት ራሱን የሚያደንቅ ሰው አለ። ወላኪን ጠያቂው አኽላቅ መጥፎ ነው እያለ በሽታውን ማወቁ መድኃኒቱን ለማግኘት ይረዳል። ስለዚህ ዱዓ ማድረግ፣ ጥሩ አኽላቅ ካላቸው ሰዎች ጋር መዋል፣ የመጥፎ አኽላቅን መዘዞች መረዳት ነው። በተወሰነ መልኩ ዱንያዊም አኼራዊም ችግሩን ጠቅሰናል። መልካም ስነ ምግባር ማለት ሰዎች ለኛ ጥሩ በሚሆኑበት ወቅት ብቻ ጥሩ መሆን ማለት አይደለም። እነሆ መልካም አኽላቅ ማለት ሰዎችን አዛ ከማድረግ መታቀብ፣ እነሱ ደርሰው አዛ ሲያደርጉን መቻልና መታገስ፣ በሚችሉት ሁሉ ለሰዎች በጎ መሆንና ንግግርን ማሳመር፣ ፊትን ፈታ ማድረግና ፈገግ ማለትን ከማ ዐረፈሁ ቢዛሊከ ገይሩ ዋሂድ ሚነል ዑለማ። መጥፎ ጥርጣሬ፣ ሐሰድ እነዚህ ከሙስሊም የማይጠበቁ ስነ ምግባሮች ናቸው። ሰዎችን በመጥፎ መጠርጠር ሳይሆን መጥፎ ነገር እንኳ ከነሱ ብናይ ዑድር ልንፈጥርላቸው ነው የሚገባው። ሁሌ መጥፎን መጠራጠር በህይወት ደስተኛ እንዳይሆኑ ያደርጋል።
ሰዎችን በመጥፎ የሚጠረጥር ሰው ቀስ ያለ አላህንም በመጥፎ ወደ መጠርጠር ይሄዳል። ሙናፊቆች ለአላህ መጥፎ ጥርጣሬ እንዳላቸው አላህ ተባረከ ወተዓላ ቁርአን ላይ ነግሮናል። ሐሰድም የኢብሊስና የአይሁዶች መለያ ነው። ለመጀመሪያ ጊዜ የመቀኝነትን ወንጀል የተዳፈረው ኢብሊስ ነው። አደምን ተመቃኝቶ ከጀነት እንዲወጡ ሰበብ ሆኗል። ስለ አይሁዶችም አላህ ሲናገር أم يحسدون الناس على ما آتاهم الله من فضله ብሏል። ቁርአንም ላይ አላህ እንዲጠብቀን እንድንጠይቀው ከታዘዘን ነገሮች መሃል አንዱ ومن شر حاسد إذا حسد የሚለው ይገኝበታል። ሐሰድና ምቀኝነት ከባድ ወንጀል ነው። የአላህን ውሳኔ መቃወምም ጭምር ነው። ከቀደር ጋር መጋጨት ነው። ራስንም መጉዳት ነው። እንቅልፍ በማጣትና በመታመም። ለዚህም ነው لله در الحسد ما أعدله بدأ بصاحبه فقتله የተባለው። እንደ ሐሰድ ፍትሃዊ የሆነ ባህሪ የለም። ጥቃቱን የሚጀምረው ከምቀኛው ከራሱ ነው ተብሏል። የተመቃኙት ያለው አካል ስለ ምቀኛው ምንም ላያውቅ ይችላል። አላህ በሰጠው ኒዕማ ውስጥ ነው ያለው። ምቀኛው ግን እንቅልፍ ሲያጣ እሱን ስጋ ሲበላ ሲጨነቅ ሊኖር ይችላል። በዚህም ራሱን ነው የሚጎዳው። ቁጣን በተመለከተ ነቢ ዓለይሂ ሰላቱ ወሰላም አልገደቡ ሚነ ሸይጣን ብላ፣ ቁጣ ከሸይጣን ነው ብላ። ለቁጣ የሚያነሳሳው ሸይጣን ከመሆኑ አንፃር ቁጣ ላይ ያለን ሰው መጥፎ ንግግር እንዲናገር፣ መጥፎ ስራ እንዲሰራ የሚገፋፋው ሸይጣን ከመሆኑ አንፃር ቁጣ ዱንያንም አኼራንም ሊያበላሽ ይችላል። በቁጣ የኩፍር ንግግር ሊናገሩ ይችላል። ከአላህ ሊጣሉ ይችላል። አንድ ሰው አንዱ ወንጀል ሲሰራ በተደጋጋሚ አይቶት የተወሰነ መክሮት ሳይቀበለው ሲቀር ወላሂ አንተን አላህ አይምርህም ብሎ ተቆጥቶ ተናዶ ተናግሯል። አላህ ተባረከ ወተዓላ እኔ ላይ የበላይ የሚሆን አትምርም ብሎ የሚገድበኝ ማን ነው? እንግዲያውስ እሱን ምሬዋለሁ፣ ጀነት አስገብቼዋለሁ፣ አንተን ደግሞ የሰራውን መልካም ስራ አበላሽቼብሃለሁ በማለት ወደ እሳት እንዲሄድ አድርጎታል። አቡ ሁረይራ ይህን ሐዲስ አስመልክተው ሲናገሩ ዱንያውንም አኼራውንም ያበላሸበትን ቃል ተናገረ ብላ። በመሰረቱ ግለሰቡ የተቆጣው ወንጀል የሚሰራን ሰው በማየቱ ነበር። ላኪን ቁጣ ገደብ አለው። ከገደቡ ካለፈ ዱንያም አኼራም ያበላሻል፣ ቤቶችን ያፈርሳል፣ ከወዳጅ ይለያል። ሆኖም የቁጣ በሮችን መዘጋጋት፣ ትዕግስትን መማር፣ አላህን ተባረከ ወተዓላ ለመልካም አኽላቅ እንዲያበቃን መለመን። فنسأل الله أن يهدينا جميعا للخلق الحسن ويجنبنا مساوئه إنه على كل شيء قدير ويجعلنا من المتبعين للنبي ظاهرا وباطنا። በሁሉም ነገር ነቢዩን አርአያችን ልናደርግ፣ በሁሉም ነገር የእሳቸውን ፈለግ መከተልን እንዲያገራልን ልንለምነው ይገባል። ነቢዩ አይመቃኙም ነበር። አትመቃኙ ብለው ሐዲስ ላይ ነግረውናል። ወላ ተሐሰዱ ወላ ተባገዱ ብላ፣ እንደዚሁ ደግሞ ወላ ተጀሰሱ ብላ። ወደ መጥፎ ጥርጣሬ ከሚጠሩ ነገሮች መሃል አንዱ ወይም የመጥፎ ጥርጣሬ መነሻ ሊሆኑ ከሚችሉ ነገሮች መሃል አንዱ ተጀሱስ ነው። እነሆ ነብዩ ከነዚህ ነገሮች ሁሉ የጠሩ እኛም እንድንጠራና እንድንጠነቀቃቸው መክረውናል። ማዕከል የደጋ ቀደምቶችን አኽላቅና ታሪክ ማንበብ ማድመጥ አኽላቅን ለማሳመር ከሚረዱ ነገሮች መሃል ነው። ሌላኛው ጥያቄ አባቴ ሁለት ሚስት አለው። የመጀመሪያ ሚስቱ እናቴ ነች፣ ግን ምንም አይነት እርዳታ አያደርግላትም። አባታችን በጭራሽ ቤታችን አይመጣም። እናቴን የምረዳት እኔ ነኝ። ሁሉንም ወጪዋን የምሸፍነው እኔ ነኝ። አባቴ ስራ ይሰራል። እሱን ባለመርዳቴ ተጠያቂ ያደርገኛል ወይ የሚል ጥያቄ ነው። አባት ኒካሁን እስካላወረደው ድረስ የእናታችሁ ሐቅ እንዳለበት ልትነግሩት፣ ልትመክሩት፣ ልታስመክሩት ይገባል። ሁለት ሚስት ኖሮት ወደ አንዷ ያዳላ የቅያም ቀን ሰውነቱ ሆዱ ወደ አንዱ ጎን ያመዘነ ሆኖ አላህ ፊት ይቀርባል ተብሏል። የጀዛውን አላህ ይሰጠዋል። መቆም ያቅተዋል። ክብደቱን ሚዛኑን ጠብቆ መቆም አይችልም አላህ ፊት፣ ዱንያ ላይ ሚዛናዊ ስላልሆነ። ወደ አንድ ሚስቱ ማዳላቱ፣ አንዷን ሚስቱን እያስደሰተ ሌላኛዋን ማስከፋቱ፣ አንደኛዋን እያበላ እያጠጣ ሌላኛዋን ቸላ ማለቱ አላህ ፊት ተባረከ ወተዓላ እንዲቀጣ እንዲወቀስ ሰበብ እንደሚሆን መንገር ነው። አንዳንዴ ጀህልና ሊሆን ይችላል ለዚህ ያበቃው። ሌላ ጊዜ ደግሞ እናት ጋር ያለው መጥፎ ስነ ምግባር ሊሆን ይችላል። ከአንድ በላይ ሚስቶች ያሏቸው ባሎች ከሚስቶቻቸው መሃል አንዷን እንዲበድሉ ሰበብ የሚሆነው አንዳንዴ ጀህልና ሊሆን እንደሚችለው ሁሉ፣ አላህን አለመፍራት ሊሆን እንደሚችለው ሁሉ፣ አንዳንድ ጊዜ ሚስቶች ራሳቸው የሚሄዱት አካሄድ ሊሆን ይችላል። አላህን አለመፍራታቸው፣ የባላቸውን ሐቅ አለመጠበቃቸው፣ በሆነ ባልሆነው ከባላቸውም ይሁን ከባላቸው ሌሎች ሚስቶች ጋር መጋጨታቸው ባላቸው እንዲበድላቸው ሰበብ ሊሆን ይችላል። ምንም እንኳ ሰበብ ቢደረደር ባል ሰብር ሊያደርግ፣ አላህን ሊፈራ፣ በዓድል ሊያስተዳድር፣ የሚስቶቹን ሁሉ ሐቅ ሊጠብቅ ይገባዋል። ይሄን ካልቻለ فإمساك بمعروف أو تسريح بإحسان ነው የተባለው። ወይም በመልካምና በጥሩ ሁኔታ አኑሩ፣ ካልሆነ ደግሞ በጥሩ ሁኔታ መልሱን የተባለው ወደ ቤተሰቦቿ። ولا تذروها كالمعلقة አየር ላይ አንጠልጥላችሁ አትተዋቸው ተብሏል። ይሄን ችግሩ እንዲፈታ ነግሮ አላህ ዘንድ ተባረከ ወተዓላ እንዳይጠየቅ ከእናታችሁ ጋር ያለውን ነገር እንዲያስተካክል፣ ወጪዋን እንዲሸፍን፣ ከባለቤቱ ጋር እንዲያድር መምከርና ማስመከር ነው። ይህ እንዳለ ሆኖ እናት ተቸግራ ወጪ የሚያስፈልጋት ከሆነ፣ አባት ምንም የማያስፈልገው ከሆነ እናትን የረዱ አባትን ዝም ቢሉ ችግር የለም። ወላክን በላጩና የተሻለው ምንም እንኳ ባይቸግረው ለአባት ሀዲያ መስጠት፣ እሱን መጠየቅ የተሻለ ነው። ይሄን ማድረጉ ምናልባትም ከእናታችሁ ጋር ጥሩ ግንኙነት እንዲፈጥር ሊረዳና ሊያግዝ ይችላል። ነስአል አላህ አን ዩአሊፈ በይነ ቀልበይሂማ ወአን የርዙቀሁም አልመሐበተ ወልመወደ ኢነሁ ዐላ ኩሊ ሸይን ቀዲር። ሌላኛው ጥያቄ አንድ ወር ከ15 ቀን ነፍሰ ጡር ነበርኩኝ። ባለቤቴ አሁን ልጅ መውለድ አልፈልግም ወይም ከኔ ወይም ከልጁ ምረጪ ሲለኝ ረመዳን ላይ አስወረድኩት። በዚህ ሰዓት እስከ 15 ቀን ድረስ አልፎ አልፎ ደም ይፈስ ነበረ። ይህ ደም የወሊድ ደም ነውን? ጾሙን እስከ ቀዳ ማውጣት አለብኝ ወይ? ሐራም መሆኑን እያወቅኩኝ በማስወረዴ ከፋራ ምንድን ነው? እኔስ መውለድ እየፈለግኩኝ እሱ ከሌላ ሚስት ልጆች ስላሉት ከእኔ አሁን መውለድ ስለማይፈልግ የወሊድ መቆጣጠሪያ እንድጠቀም ማድረጉስ እንዴት ይታያል የሚል ጥያቄ ነው። ይህ እሱ ላይ በርካታ ነጥቦችን የያዘ ጥያቄ ነው። በመጀመሪያ ደረጃ የወሊድ መቆጣጠሪያ መጠቀምን በተመለከተ ከአሁን ቀደም በተደጋጋሚ የተነገረ ሲሆን ከትዳር ዓላማ አንዱ ልጅ መውለድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ተዘወጁል ወዱድ አልወሉድ ብለዋል። ወላድ የሆነች ባሏን የምትወደው እንዲወዳት የምትችለውን ሁሉ የምታደርገዋን አግቡ ብለዋል። የቅያም ቀን ከነቢዮች ጋር በህዝብና በተከታይ ብዛትም እፎካከራለሁ፣ ኡመቴን አብዙ ብለዋል። በማዕና ከላሚ ዐለይሂ ሰላቱ ወሰላም ልጅ መውለድ ከትዳር ዓላማ መሃል አንዱ ነው። ብዙ ሰዎች ልጅ መውለድ የሚተውት ርዝቅ ፈርተው ነው። ርዝቅ ያለው በአላህ እጅ ነው። ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ ተብሎ ርዝቅን ፈርቶ አለመውለድ አላህን ተባረከ ወተዓላ በመጥፎ መጠርጠር ነው። በራስም መተማመን ነው። በቀደርም ትክክለኛውን ኢማን አለማመን ነው። ገና እያንዳንዱ ጽንስ እናቱ ማህፀን ላይ አርፎ 3 40 ቀናቶችን ካሳለፈ በኋላ መላኢካ አላህ ልኮ ዩእመሩ ቢአርበዒ ከሊማትን አራት ነገሮችን እንዲጽፍ አላህ ያዘዋል። ቢከትቢ ርዝቂሂ ወዐመሊሂ ወአጀሊሂ ወሸቂዩን አው ሰዒድ አው ከማ ቃለ ዐለይሂ ሰላቱ ወሰላም። አጀሉን እንዲጽፍ፣ ወደፊት የሚሰራቸው ስራዎችን እንዲጽፍ፣ ርዝቁን እንዲጽፍና ሸቂይ ነው ወይስ ሰዒድ ነው የሚለውንም እንዲጽፍ ገና እናቱ ማህፀን ውስጥ ያለ አላህ መላኢካን ያዛል። ስለዚህ የሚወለደው ልጅ ርዝቁን ይዞ ነው የሚወለደው። ለተወሰነና ለአጭር ጊዜ በበቂ ምክንያት መውለድን ማዘግየት ፈልገው ባልና ሚስት የወሰኑ የተስማሙ እንደሆነ ድህነትን ፈርተው ሳይሆን እንዲሁ በተለያዩ ሸሪዓ በሚቀበላቸው ለአንድ ዓመትና ለሁለት ዓመት መሰል አጭር ጊዜዎች መውለድን ማቆየት ቢፈልጉ የጤና ባለሙያ ከማማከር ጋር ለበቂ ምክንያቶች ማድረግ የሚቻልበት ሁኔታ ሊኖር ይችላል። ወላኪን ሸርጦች አሉት። ከሸርጦቹ መሃል አንዱ ባልና ሚስት ሁለቱም ፈቅደው ተስማምተው መሆን አለበት። ባል መውለድ የፈቀደ ሚስት አይ ብላ ተደብቃ ልታደርግ አይገባም። ሚስት መውለድ የፈለገች ባል አስገድዶ መድኃኒት እንድትወስድ ሊያደርግ አይገባም። ልጅ መውለድ የሁለቱም እኩል የጋራ መብታቸው ነው። ባል ወንድ ነኝ ብሎ አስገድዶ ያደርግ እንደሆነ ሚስቱን በድሏል። አላህ ዘንድ ተባረከ ወተዓላ በበደሉ ይጠየቃል። ማስወረዱን በተመለከተ ከ40 ቀን ካለፈ በኋላ ያለ አንዳች ምክንያት ማውረዱ የተከለከለ ነው። ጥያቄው ላይ ከ15 ቀን በኋላ ነውና የሚለው ባሏን ፈርታ ከሆነ ያደረገችው፣ ባልሽን ፈርተሽ ከሆነ እሱ አስገድዶሽ ከሆነ ያደረግሽው ኢንሻአላህ ተዓላ ምንም የለብሽም። ከጽንሱ መውጣት ጋር ተያይዞ የሚፈሰውን ደም በተመለከተ ደሙ የሚፈሳት ከ81 ቀን በታች እድሜ ያለው ጽንስ ወጥቶ ከሆነ ይህ የወሊድ ደም አይባልም። መስገድም መጾምም ትችላለች። 81 ቀንና ከዛ በላይ ከሆነ የጽንሱ እድሜ የሚፈሰው ደም እንደ ወሊድ ደም ይቆጠራል። መስገድም መጾምም አትችልም። ሌላኛው ጥያቄ እስልምናን የተቀበልኩት ወደ ሳውዲ ስመጣ ነው። ለ2 ዓመት ያክል ሳውዲ ቆይቼ ወደ ሀገር ቤት ስሄድ ብዙ ፈተናዎች ተደራረቡብኝ። ቤተሰቦቼ በጣም አስቸገሩኝ። ሰው ሁሉ በጣም ሲያስቸግረኝ ክርስቲያን ለመሆን ወሰንኩኝ። ነስአላህ ሰላም ወልዓፊያ። ነገር ግን አምኜበት ሳይሆን ጫናው ሲበዛብኝ ነው። ለተወሰነ ቀንም ሒጃቤን አውልቄ ነበረ። ከዛም አንድ ጓደኛዬ የመጣውን ሁሉ ተቀበይ አላህ ይወድሻል ብላ ስትመክረኝ በልቤ ውስጥ የአላህን ፍራቻ ስለነበረ ወዲያው ተውበት አድርጌ ተመለስኩኝ። የጣልኩትን ሒጃቤንም አነሳሁኝ። አሁን የበለጠ ስማር በጣም ይጸጽተኛል፣ ሰላም ይነሳኛል። ለዚህ ወንጀሌ ከፋራ አለውን? ዳግም ሸሃዳ መያዝስ ያስፈልጋል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ዳግም ወደ ኑረል ኢስላም ለመለሰሽ ጌታ የላቀ ምስጋናና ውዳሴ ይገባው። በቀጣይም ጽናቱን ይስጥሽ። በሁለተኛ ደረጃ ለአንቺ መመለስና ከጌታሽ ለመታረቅ ሰበብ የሆነችዋ እህትሽ አላህ ኸይር ጀዛዋን ይክፈላት፣ አምሳያዎቿንም አላህ ያብዛ። በዚህ መልኩ ሁላችንም ብንመካከር፣ የቻልነውን ያክል ወደ አላህ ብንጣራ፣ ከመጥፎ ነገር ሰዎችን ብንከለከል አላህ ተባረከ ወተዓላ ከሰማይም ከምድርም በረካውን ያፈልቅልን ነበር። ነገር ግን መምከርን፣ ወንጀልነቱ ሁሉ ግልጽ የሆነውን ነገር ተው ማለትን ከዑለሞች ጋር ከዱዓቶች ጋር ብቻ በማያያዝ ሙንከር መጥፎ ነገር ተስፋፍቶ አላህ ተባረከ ወተዓላ ዋጋችንን እየሰጠን ነው። ድርቅ እየበዛ ነው። በየሀገሩ በየቤቱ ሰላም እየጠፋ ነው። ዝናብ እየጠፋ ነው። የአብዛኛው ሰው ህይወቱ ሰላም እያጣ ነው። የዚህ ሁሉ ሰበቡ ወንጀል፣ ኩፍር፣ ፍስቅ፣ ቢድዓ፣ ሽርክ መስፋፋቱ ነው። ስለዚህ ሁላችንም እንደዚህ እህት እንደ አቅማችን ወደ አላህ ልንጣራ፣ ሰዎችን ልንመክር፣ እስላምን ማስተዋወቅና ማስፋፋት ላይ ተሳትፎ ልናደርግ ይገባናል። የከፈረን ሰው ተመለሱ ለማለት ቁርአን መሐፈዝ፣ ሐዲሶችን መሸምደድ አያስፈልግም። እቺ እህት ብዙም ያደረገችው ያለችው ነገር የለም። ተመለሺ፣ የመጣብሽን ነገር ሁሉ ተቋቋሚ፣ አላህ ይወድሻል የሚል የሕክማ ንግግር ነው። ፈጀዛህ አላሁ ኸይራ። በሶስተኛ ደረጃ ጥያቄውን በተመለከተ ይህን ጥያቄ በሰፊው መመለስ ራሱን የቻለ አንድ ፕሮግራም ያስፈልገዋል። አጠር ባለ መልኩ መመለሱም በተወሰነ መልኩ አንዳንድ ሰዎችን ብዥታ ውስጥ ሊከት ይችላል። ምክንያቱም አንዳንድ ወስዋስ ያለባቸው ሰዎች አሉ። ከኩፍር ጋር፣ ከውዱእ ጋር፣ ከጦሃራ ጋር ተያይዞ ሸይጣን የሚጫወትባቸው ሰዎች አሉ። በተደጋጋሚ እየደወሉ ውስጤ ላይ ከፍረሻል የሚለኝ ነገር አለ፣ ከእንግዲህ ሙስሊም አይደለሽም የሚለኝ ነገር አለ የሚሉ ብዙ ሰዎች አሉ። አንዳንድ የእንዲህ አይነቱ ስሜት መነሻው ፈትዋውን ጠይቆ መልስ የተሰጠውን ሰው ጉዳይ ሰምተው ከራሳቸው ጋር አመሳስለው እኔም የሆነ ጊዜ እንዲህ ብዬ ነበረ፣ እንዲህ ሆኖ ነበረ፣ ከፍሬያለሁ ማለት ነው ያሉ የሚያለቅሱ ሰዎች አሉ። ኢንሻአላህ ተዓላ የአላህ ፈቃድ ከሆነ በወስዋስ ዙሪያ ራሱን የቻለ ትምህርት የሚሰጥበት ሁኔታ ይኖራል። በጥቅሉ የእህታችንን ጉዳይ በተመለከተ فالمهم ما أنت عليه الآن والماضي يغفره الله لك مهما كان የሚል ምላሽ ሰጥቼ ማለፍ ነው የምፈልገው። ዋናውና አሳሳቢው አሁን ያለሽበትና ወደፊት የምትሞቺበት ሁኔታ ነው። አሁን እስላም ላይ ነው ያለሽው። አላህ ጽናቱን ይስጥሽ፣ እዛው ላይ የምትሞቺ ያደርግሽ። ያለፈውን አላህ ይምርሻል ምንም ይሁን ምን። ጥያቄው ላይ ክርስቲያን ለመሆን ወሰንኩ የሚል ነገር አለ። እስልምና ላይ መጠራጠር፣ ልክፈር አልክፈር ብሎ ማመንታት፣ ለመክፈር መወሰን፣ ነገ ከነገ ወዲያ ወይም እንዲህ ነገር ከሆነ ወይም ከእንዲህ ነገር በኋላ ከፍራለሁ ማለት ይሄ ኩፍር ነው በመሰረቱ በጥቅሉ። ሆኖም አንቺ ይሄን አስበሽበት ፈልገሽውም አድርጊው አምነሽበት ሳይሆን እዚሁ ጥያቄው ላይ እንዳልሽው አምነሽበት ሳይሆን ጫና በዝቶብሽም አድርጊው፣ ዞሮ ዞሮ መጨረሻ ወደ አላህ ከተመለሽ ሙስሊም ሆነሻል ኢንሻአላህ። ሸሃዳ መያዝ ያስፈልገኛል ወይ? ወደ አላህ ለመመለስ ወስነሽ ተውበት ካደረግሽ በኋላ አንድ ብለሽ ሰላት ስትሰግጂ ተሸሁድ ማድረግሽ አተሕያት ውስጥ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለትሽ በቂ ሸሃዳ ነው። በመሆኑም ራስሽን አታስጨንቂ። ካሁን በኋላ ዲንሽ ላይ በርቺ። አላህ ተባረከ ወተዓላ ለሁላችንም ኢማን እስላም ላይ ጽናትን ይስጠን። ሌላኛው ጥያቄ አክስቴ ጋር ሰው አጣልቶን በዛው ተኮራርፈን አክስቴም አስታርቁኝ ብላ ሰው ልካ የተጣላንበትን እውነቱን ካልነገርሽኝ አልታረቅም ብዬ ሊያስታርቅ የመጣውን ሰው መለስኩት። በዚህ ሁኔታ ላይ እያለን ሳንታረቅ ወደ አኼራ ሄደች። ምን ማድረግ ነው ያለብን የሚል ጥያቄ ነው። ሀከዘ አልሐያቱ ዱንያ፣ ዱንያና ዱንያ ላይ ያሉ ነገሮች እንዲህ ናቸው፣ ሳይታወቅ ይጠፋሉ። ማንም ላይ ቂም ይዘን ልንኖር አይገባም። አፍ ልንባባል ይገባናል። ያጠፋን ሰው በግልጽ ልንመክር ይገባናል። ያስቀየምናቸው ሰዎችን ይቅርታ ልንጠይቅ፣ የበደሉንን ይቅር ልንል ይገባናል። አፍ ያለን ሰው ይበልጥ አላህ ያከብረዋል። ለሰዎች የተናነሰ ይቅር ያለን ሰው አላህ ከፍ ያደርገዋል። ለአኼራ ለዲን ጉዳይ ካልሆነ በስተቀር ለራሳችን ጉዳይ ብለን የትኛውንም ሰው ከ3 ቀን በላይ ማኩረፍ ሸሪዓው አይፈቅድልንም። ጉዳዩ ምንም ይሁን ምን አክስትሽ ይቅርታ ከጠየቀችና አስታራቂ ከላከች እሺ ብለሽ መቀበል ነበረብሽ። እልህ ውስጥ መግባት፣ ሰዎችን በሁሉም ነገር መቶ መቶ አንተ ነህ ጥፋተኛ ብሎ መደምደም ተገቢ አይደለም። ሰው ሆኖ ማያጠፋ የለም። ኩሉ በኒ አደም ኸጣእ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም የሰው ልጅ ተሳሳች ነው። ከተሳሳቾች ሁሉ በላጩና ትልቅ ሰው ማለት ስህተቱን ሲያቅ የሚመለስ ሰው ነው ብለዋል። በየቀኑ አላህን ተባረከ ወተዓላ እያስቆጣን ነው፣ እያጠፋን ነው። አላህ አፍ እንዲለን የሰው ልጆችን አፍ ማለት አለብን፣ መቻል አለብን። ያስቀየምነው የተቀየመን ሰው ወደ አኼራ ከሄደ አፍ ማለትና ለሱ ምህረት መጠየቅ ነው። እኛን እንዳስቀየመን ለሄደ ሰው አፍ ልንለው ይገባል። እንዳስቀየምነው ለሄደ ሰው እስትግፋር ልናደርግለት፣ በጥሩ ስሙን ልናነሳ፣ ከቻለን በስሙ ሰደቃ ልንሰጥለት ይገባል። ወንጀላችንን ሊያብስ ይችላል። ሌሎች ከዚህ ሊማሩ ይገባቸዋል። ዛሬ ነገ እያሉ ሰውን አስቀይመው የሰው ሐቅ በልተው ድንገት ሞት የሚወስዳቸው ሰዎች አሉ። ከወላጆቻቸው ሁሉ ተጣልተው ቆይተው ሳይታረቁ ወላጆቻቸው የሚሞቱባቸው ጥቂቶች አይደሉምና አላህን ልንፈራ ይቅር ባይነትን ልንለምድ ይገባናል። አላህ ይቅር ባይ ነው፣ ይቅር ባዮችን ይወዳል። ሌላው ጥያቄ ቢጫ color ያለው ልብስ መልበስ ሐራም ይሆናልን? ለአልጋ ልብስና ለትራስ ልብስ መጠቀም እንዴት ይታያል የሚል ጥያቄ ነው። በመሰረቱ ለሰው ልጆች የሚጠቅምና የሚያስፈልግ ነገር በሙሉ በዲናችን ሐላል ነው። هو الذي خلق لكم ما في الأرض جميعا ብሏል አላህ ተባረከ ወተዓላ። ልብሱ ራሱ ሐላል ከሆነ ገዝተን ያመጣነው ስጦታ የተሰጠን ከቤተሰብ የወረስነው ከሆነ እንደዚሁ ደግሞ በዲኑ አትልበሱት ተብሎ ከተከለከለ እንደ ሐር ካለ ነገር የተሰራ ካልሆነ ከለሩ ነጭም ይሁን ጥቁርም ይሁን ቢጫ ቢለበስ ኢንሻአላህ ችግር የለውም። ቀይና ቢጫን በተመለከተ በተወሰነ መልኩ ፉቃሃዎች ዘንድ ኺላፍ ያለበት ሁኔታ አለ። ቀዩ በጣም ደም የሚመስል ቀይ ከሆነ ይከለከላል ያሉ በርካታ ዑለሞች አሉ። ነገር ግን ቀይነቱ ትንሽ ፈካ ያለ ከሆነ ወይም ከሌላ color ጋር የተቀላቀለ ከሆነ ችግር የለውም። ቢጫውም እንደዚህ ሆን ባይሆን ቢጫውን ከመነኩሴዎች ልብስ ጋር ያመሳስላል ብለው የከለከሉ አንዳንድ ፉቃሃዎች አሉ። እነሱን ለመምሰል ብለው እስካለበሱት ድረስ፣ እንደዚሁ ደግሞ የነሱ ራሱን የቻለ የቢጫ አይነት color ያለው ተነክሮና ለየት ባለ መልኩ የሚሰራ ከሆነና ተራ ሰዎች የሚለብሱት normal ኡ ቢጫ color ከሆነ ችግር የለውም። Color ኡና ልብሱ ራሱ ከተፈቀደ ለቤት ውስጥም ቢለብሱት ለአልጋና መሰል ነገሮችን ቢያደርጉት ያው ነው፣ ችግር አይኖረውም። የረሱሉ ሰለላሁ ዐለይሂ ወሰለም ሰሓቢ አነስ ኢብኑ ማሊክ ቢጫ color ያለውን ካቦርት ወይም ኮት ለብሰው እንደታዩ ሙዕተሚር ረሒመሁላህ ተዓላ ተናግረዋል። አባቴ አነስ ላይ color ኡ ወይም ቀለሙ ቢጫ የሆነ ካቦርት ወይም ኮትን ለብሶ አይቻለሁ ሲል ሰምቼዋለሁ ብለዋል። ይሄንም ቡኻሪ ዘግቧል ረሒመሁላህ ተዓላ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا ربي أعني وسددني واعصمني من الزلل. أما بعد، ይህ ክፍል 47 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው የፈጅር ቀብልያ ረክዓቴንን እቤት ሰግዶ መስጅድ ሲሄድ ኢቃም ካልተባለና ሰዓት ካለው ተሕየተል መስጅድ መስገድ ይችላልን? የሱብሒ ቀብልያ ሳይሰግድ ኢቃም ቢባልበት ቀዷ ማውጣትስ ይቻላል ወይ? የሚቻል ከሆነ ረሱል ሰለላሁ ዐለይሂ ወሰለምን መስገድ አይቻልም ካሏቸው ጊዜያት ጋር አይጋጨምን የሚል ጥያቄ ነው። ከፈርድ ሶላት ውጪ ያሉ ሱና ሶላቶችን ቤት መስገዱ በመሰረቱ የተሻለ ነው። ነቢዩ ዓለይሂ ሰላቱ ወሰላም የፈጅርን ቀብልያ፣ የዙህርን ቀብልያ ባዕድያውንና የመግሪብና የዒሻንም ባዕድያ ቤት ይሰግዱ እንደነበረ በሶሒህ ሐዲስ ተነግሯል። በዚህ መሰረት ቤት ሱና የሰገደ ሰው መስጂድ ሲገባ ክፍት ጊዜ ካለ ከመቀመጡ በፊት ተሕያ መስገድ ይጠበቅበታል። ቀብልያውን ቤት ሰግጃለሁ ብሎ ቁጭ ሊልም አይገባውም። ኢቃም እስኪል ድረስ ቆሞ መጠበቅም አይገባውም። ብዙ ሰዎች ከመቀመጥ ሸሽተው ኢቃም እስኪል ድረስ የሚቆሙበት ሁኔታ አለ። ተሕየተል መስጂድ የተደነገገው ለመስጂዱ ክብር ሲባል ከመሆኑ አንጻር ማንኛውም ሰው እንደገባ ሊሰግድ እንጂ የሚገባው ሊቆምም ሊቀመጥም አይገባው። የሱብሒ ቀብልያ ያለፈው ሰው አዎን ቀዳ ማውጣት ይችላል። ቀዳ ማውጫው ወቅትም ሁለት ነው። ከፈለጉ ሱብሒን እንዳጠናቀቁ ወዲያውኑ ቀዳ ማውጣት ይቻላል። ካልሆነ ደግሞ ፀሐይ ከፍ ብላ በደንብ ከወጣች በኋላ ቀዳ ማውጣት ይቻላል። በነቢዩ ዘመን ዓለይሂ ሰላቱ ወሰላም አንዱ ከፈጅር ሶላት በኋላ ሲሰግድ አይተውት አቱሰሊ ሱብሐ አርበዐን ብለውታል። ሱብሒን አራት ረክዓ እየሰገድክ ነው እንዴ ብለው ጠይቀውት አንቱ የአላህ መልእክተኛ ሆይ የፈጅርን ሱና አልሰገድኩም ነበረ ብሏቸው ነቢ ዓለይሂ ሰላቱ ወሰላም ዝም ብለውታል ወይም አጽድቀውታል። ከፈጅር በኋላ የሱብሒን ቀብልያ ቀዳ ማውጣት ነቢዩ ሶላት መስገድ ከከለከሉባቸው ወቅቶች ጋር አይጋጭም ወይ ለሚለው ሰበብ ያለው ሶላት ከሆነ አዎን ችግር የለው። በእነዚህ ወቅቶች ሰበብ ወይም ምክንያት የሌለውን ሶላት እንዲሁ ወደ አላህ ለመቃረብ በሚል ብቻ ሁለት ሁለት ረክዓ መስገድ ነው እንጂ የሚከለከለው ፈርድ ሶላትን ሳይሰግድ እነዚህ ወቅቶች የገቡበት ሰው አሊያ ደግሞ በእነዚህ ወቅቶች ሶላት መስገድ በተከለከለባቸው ወቅቶች የረሳውን ሶላት ያስታወሰ ሰው ቢሰግድ ችግር የለም። በመሆኑም ከፈጅር በኋላ ትንሽ ረፈድ ብሎ ፀሐይ መውጣት እስካልጀመረች ድረስ የሱብሒን ቀብልያ ቀዳ ቢያወጡ ችግር የለም። ፀሐይ መውጣት ግን ከጀመረች አዘግይቶ በደንብ ከወጣች በኋላ ማድረጉ የተሻለ ነው። ሌላኛው ጥያቄ ሀገር ቤት ያለሁኝ ቤተሰቦቼን ጨምሮ ሶላትን አንዳንድ ጊዜ እንሰግዳለን፣ አንዳንድ ጊዜ አንሰግድም። ሀገር ላይ በቂ ትምህርት ስለማላገኝ ሶላት ላይ ቸልተኛ ነበረን። አሁን ቤተሰቦቼም ጊዜውን ጠብቀው ይሰግዳሉ። ፈትዋ ስጠይቅ ሀገር ያለን ያለፈንን ሶላት ቀዳ ካላወጣችሁ የምትሰግዱት ሶላት ተቀባይነት የለውም አሉኝ። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ያለፉ ሶላቶች ውስንና የሚታወቁ ከሆኑ ቀዳ ማውጣቱ በላጭና የተሻለ ነው። እጅግ በጣም ብዙ ከሆኑና ቁጥራቸው ማይታወቅ ከሆነ ባለፈው ድርጊት ጸጽቶ ተውበት ከማድረግ ጋር ሱና ሶላቶችን ማብዛቱ በቂ ነው። ሌላኛው ጥያቄ ሱቅ ያለው ሰው ዘካ ሲያወጣ እቃውን ቆጥሮ በገዛበት ዋጋ ነው ወይስ በሚሸጥበት ዋጋ ደምሮ የሚያወጣው የሚል ጥያቄ ነው። ሸቀጣ ሸቀጥና ማንኛውም ለሽያጭ የቀረበ እቃ ዘካ ይወጅብበታል። ስራ ከጀመሩበት ወቅት ጀምሮ አመት እንደሞላው ያለውን ገንዘብና እቃ በማሰብ ዘካ ማውጣት ግዴታ ይሆናል። ሂሳቡ የሚታሰበው አመት በሞላበት ወቅት ላይ ዘካው በወጀበበት ወቅት ላይ ያለው ሳንቲምና እቃዎች የያዙት ገንዘብ ዋጋው ታይቶ ነው እንጂ መጀመሪያ በተገዛበት አይደለም የሚታሰበው። እቃው አመት ሲሞላው ወይም ዘካው ሲወጅብ ያሉ እቃዎች ቢሸጡ ስንት እንደሚያወጡ ታስቦ ነው ተደምሮ ዘካ የሚወጣ። ሲገዛ ከነበረው ዋጋ ቢጨምርም ቢቀንስም ማለት የሚታየው በጊዜው ያለው ዋጋ ነው። ሲገዛ የነበረው ከግምት ውስጥ አይገባም። ሊጨምር ሊቀንስ ይችላል። በ50 ሺህ ብር የተገዛ እቃ ዘካ ዋጅብ በሆነበት ወቅት ላይ የምንሸጠው በ75 ሺህ ቢሆን 75 ሺህ ተብሎ ነው የሚታሰበው። ቢቀንስም እንደዚህ ሆን ሲገዛ በ50 ሺህ ብር የተገዛ እቃ ቢሆን ዘካ የወጀበበት ወቅት ላይ ግን የሚሸጠው በ30 ሺህ ቢሆን ዘካ የሚታሰበው በጊዜው እቃው ከሚያወጣው ዋጋ ነው። በጅምላ የሚሸጥ ሰው በጅምላ ዋጋ አስቦ ዘካ ያወጣል። በችርቻሮ የሚሸጥ ሰውም እንደዚሁ በችርቻሮ ዋጋ ሂሳብ አውጥቶ ዘካውን መስጠት ግዴታ ይሆንበታል። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ 3 ወይም 4 ጊዜ እያወቀ የግብረ ስጋ ግንኙነት ያደረገ ሰው ከፋራው 2 ወር መጾም ብቻ ነውን የሚል ጥያቄ ነው። ረመዳን ላይ ፈጅር አዛን ካለበት ጊዜ ጀምሮ ፀሐይ እስኪጠልቅና መግሪብ መግባቱ እስኪረጋገጥ ድረስ የግብረ ስጋ ግንኙነት ማድረግ ሐራምና ክልክል ነው። ከባድም ወንጀል ነው። ጾምንም ያበላሻል። ከባድ ከፋራንም ግዴታ ያደርጋል። እያወቁ ይሄን ደጋግሞ ማድረጉ ደግሞ የረመዳንን ክብር አለመጠበቅ ነው። አላህንም ጭምር አለመፍራት ነው። ይሄን ያደረገ ሰው ከልቡ ጸጽቶ ወደ አላህ ሊመለስ ይቅርታ ሊጠይቅ ይገባዋል በመጀመሪያ ደረጃ። ከዛ በኋላ ከፋራ ማውጣት ይጠበቅበታል። ግብረ ስጋ ግንኙነቱ 3ና 4 ጊዜ የተደጋገመው በአንድ ቀን ውስጥ ከሆነና የፊተኛውን ከፋራ ሳያወጡ በፊት ከሆነ አንድ ጊዜ ብቻ ከፋራ ማውጣቱ በቂ ነው። ግብረ ስጋ ግንኙነቱ የተፈጸመው በተለያዩ ቀናት ከሆነ ግን እያንዳንዱ ቀን ራሱን የቻለ ከፋራ ማውጣት ግዴታ ነው። 3 ቀን ግብረ ስጋ ግንኙነት ያደረገ ሰው 3 ከፋራ ነው ማውጣት የሚወጅብበት። ባሪያ የሚቻል ከሆነ 3 ባሪያ ነፃ ማውጣት፣ ባሪያ የማይቻል ከሆነ ለእያንዳንዱ ቀን በተከታታይ 60 60 ቀን መጾም። ይሄን በበቂ ምክንያት የማይችል ሰው፣ በሽተኛ የሆነ ሰው ለእያንዳንዱ ቀን 60 60 ምስኪን ማብላት ግዴታ ይሆንበታል። ሙስሊሞች አላህን ሊፈሩ፣ አላህ የከለከለውን ነገር ሊከለከሉ፣ ዲናቸውን ሊያከብሩ ይገባል። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት አድርጌ ነበረ። ስራ በጣም ስለሚበዛብኝ ከፋራውን 2 ወር ለመጾም ስለማልችል ለምስኪን ማብላት እችላለሁ ወይ የሚል ጥያቄ ነው። ስራ መብዛቱ ብቻ ከጾም ወደ መመገብ ለመሸጋገር በቂ ምክንያት አይደለም። ስራውን ወደ ማታ ለመቀየር መሞከር፣ እረፍት መውሰድ መሞከር፣ ብዙ አማራጮች አሉ። ከመጾም ወደ መመገብ የሚካሄደው በበሽታና መሰል ምክንያቶች መጾም ማይቻል ከሆነ፣ ጾሙ የሚጎዳ ከሆነ ስራውን መቀነስ፣ እረፍት መውጣት፣ በማታ ለመስራት መሞከር፣ የተለያዩ አማራጮችን ተጠቅሞ አላህ ባዘዘው ሸሪዓው ባዘዘው መሰረት ከፋራ ማውጣት ተገቢ ነው። በተከበረው ረመዳን በቀኑ ክፍለ ጊዜ ላይ ግብረ ስጋ ግንኙነት መፈጸም በከፋራ ብቻ የሚያበቃ ነገር አይደለም። እንደ ማንኛውም ሰው እንደፈለገ ግብረ ስጋ ግንኙነት አድርጎ ቀን ላይ ከፋራ እያወጣው ጥፋቴን አስተካክላለሁ ብሎ ሊያስብ አይገባውም። ይህ እንዳለ ሆኖ አላህ ተባረከ ወተዓላ የከለከለውን መዳፈሩ ኢማን ላይ ትልቅ ችግር ያስከትላል። ዲንን ሸሪዓን ልናከብር ስሜታችንን ለሸሪዓ ተገዥ ልናደርግ ይገባል። አመቱን ሙሉ አላህ ተባረከ ወተዓላ ቀንም ማታም ላይ ባል ከሚስቱ እንዲገናኝ ፈቅዷል። በአመት አንድ ወር ብቻ በቀኑ ክፍለ ጊዜ ግብረ ስጋ ግንኙነትን ከልክሏል። ማታ ላይ ፈቅዷል። ከፈጅር ጀምሮ እስከ መግሪብ ባለው ወቅት ከግብረ ስጋ ግንኙነት መቆጠብ፣ ስሜትን ከሚቀሰቅስ ነገር መራቅ ካመኑበትና አላህን ከፈሩ በጣም ቀላል ነገር ነው። ረመዳን ላይ ግብረ ስጋ ግንኙነት መፈጸም ከፋራ በማውጣት ብቻ ነገሩ የሚታለፍ ቀላል የሚባል ነገር እንዳይመስል ውስጣችን ላይ ጸጸት ሊሰማን ራሳችን ልንወቅስ ይገባናል። ሌላኛው ጥያቄ ባለቤቴ ዝሙት ሰርታ ይቅርታ ጠየቀችኝ፣ እኔም በንዴት ንካሑን አወረድኩት። እሷም በሁኔታው በመጸጸት ራሴን አጋልጬልህ እንዲህ ትፈታኛለህ ብላ አዘነች። ስለዚህ ጥፋቷን በማመኗ ይቅርታዋን መቀበል አለብኝን? እስኪ ከሸሪዓ አንፃር ይመልሱልኝ። እኔ ከባድ ወንጀል ነው ብዬ አልቀበልም ብያለሁ። ምክንያቱም ችግሩ የተፈጸመው በረመዳን ወር ውስጥ ከካፍር ወንድ ጋር ነው የሚል ጥያቄ ነው። ነስአሉላህ ሰላመተ ወልዓፊያ ወነስአሉላህ አን ዩስሊሐ ሓለና ወሓለ ኡመቲና ወአን የሩደና ኢለይሂ ረደን ጀሚላ። ይህ እጅግ በጣም የሚያስደነግጥ የሚያሳዝን የሚከብድ ነገር ነው። አንዲት ሴት ባለትዳር ሆና ዝሙት መስራቷ ላጤ ሆና ወይም ፈት ሆና እንደምትሰራ ሴት አይደለም። አላህ ተባረከ ወተዓላ በሐላሉ ስላብቃቃት። ይህ ማለት ደግሞ ባለትዳር ያልሆኑ ዝሙት ይስሩ ማለት አይደለም። የጀሃነም ደረጃዎች እንደሚበላለጡት ሁሉ ለጀሃነም የሚያበቁ ወንጀሎችም ጸያፍነታቸው ይበላለጣል። ወይላ ዝሙት ለሁሉም ሐራም። አግብቶ ግን ሲሰራ አንድ ሰው ሐራምነቱ የከፋ ይሆናል። ሊጠብቃቸው ሊንከባከባቸው የሚገባ ጎረቤቶቹ ላይ ሲሆን ደግሞ ዝሙት የፈጸመው እንደዚሁ ይበልጥ የከፋ ይሆናል አላህ ዘንድ ተባረከ ወተዓላ። ወሀከዛ ባለትዳር ከመሆኗ ጋር ዝሙት መፈጸሟ በጣም የሚከብድና የሚያስጠላ ከመሆኑ ጋር ይሄን ጸያፍ ወንጀል የፈጸመችው ከካፊር ወንድ ጋር ሲሆን እጅግ በጣም የከፋና ይበልጥ አላህን ተባረከ ወተዓላ የሚያስቆጣ ይሆናል። ላሁነ ሒሉ ለሁም ወላሁም የሒሉነ ለሁነ ብላ በኒካህ እንኳ ለሙስሊም ሴት ካፊር ወንድ አይፈቀድላትም፣ ሊነካት ልትነካው አይገባም። እነዚህ ሁሉ ስህተቱን እጅግ በጣም ከባድ ያደርጉታል። ሆኖም ወየቱቡ ላሁ ዐላ መን ታብ፣ ተውበቱን አሟልቶ ጸጽቶ የተመለሰን ሰው ሁሉ አላህ ተባረከ ወተዓላ ይቀበላል። ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ ብላ ተውብቶ ሁኔታውን አስተካክሎ መልካም ስራ ሰርቶ ከዛ በኋላም ዲኑ ላይ ቀጥ ያለን ሰው ሁሉ እንደሚምር አላህ ተናግሯል። በመሆኑም ባለቤትህ ተውበቷ ካማረ፣ ዲኗ ላይ ቀጥ ካለች፣ በሰራችው ወንጀል የመጸጸት ምልክቶች ከታዩባት፣ ሁኔታዋም ከቀድሞ ይልቅ ጥሩ ሆኖ ከተገኘና ከታየ ይቅር ብትላት ምንም ችግር የለም። ተውበቷ ትክክል እስከሆነ ድረስ፣ ይሄን እስካየህ እስካመንከበት ድረስ ዲኗ ላይ ከድሮ የተሻለ ጥንካሬ እስቲቃማ ከታየባትና ከሌላ ጊዜ የተሻሉ ዒባዳዎችን የምታደርግ ከሆነ። አብዛኛውን ጊዜ እንዲህ አይነት ችግር የሚፈጠረው ወይም ባል የሚስቱን ሐቅ ባለመጠበቁ ነው፣ አሊያ ደግሞ እሷ ዲኗ ላይ ደካማ በመሆኗ ነው። ዞሮ ዞሮ ሁለቱም ጥፋቶች ወደ አንተ ነው የሚመለሱት። እማ የባለቤትህን የአልጋ ሐቅ አለመጠበቅህን፣ አላህ ተባረከ ወተዓላ ውስጧ ላይ የፈጠረውን ስሜቷን ባለማርካትህና የምትፈልጋቸው ነገሮችን ባለማሟላትህን፣ ወኢማ ዲኗ ላይ እምነቷ ላይ ደካማ መሆኗን እያየህ መጥፎ ነገር እየሰራች መጥፎ ነገር እያየች አይተህ ማጽደቅህ ነው ለዚህ ያበቃት። ከአጅነቢ ወንድ ጋር ሲጀመር ያላት ግንኙነትና ቀረቤታ ጥሩ አለመሆኑን ካወክ ቀድመህ ማስተካከል ያንተ ግዴታ። ሚስቱ ላይ፣ ሴት ልጁ ላይ፣ እህቱ ላይ የማይቀና ጀነት አይገባም ተብሏል ዲናችን ላይ። ደዩስ ልትሆን አይገባም። ዋና ምክንያት ሊባሉ የሚችሉ ለእንዲህ አይነት ስህተትና ኺያና ምክንያት ሊባሉ የሚችሉት እነዚህ ናቸው። ሌሎች ምክንያቶች ሊኖሩ ይችላሉ። በእርግጥ ምንም እንኳ ምክንያት ቢደረደር ሴት ልጅ ዝሙት ልትሰራ፣ የባሏን ክብር አልጋ ልታስደፍር፣ ልታቆሽ በጭራሽ አይገባም። ያደረገችም እንደሆነ ቅጣቷ የከፋን፣ አማናን ያለመጠበቅ መጨረሻው ውርደት ነው። መፍታቱን ወይም መመለሱን በተመለከተ ከላይ እንደተገለጸው ተውበቷ ካማረ፣ ከልቧ ተወብታለች ካልከና የመተውበት ምልክቶች ከታዩባት ለአላህ ብለህ ሰትረህ ብታኖራት አላህ ይሰትርሃል። ኸይር ነው፣ መልካም ነው እንላለን። ተውበቷ ካላማረ፣ በምታየው ነገርም ካልረካና ካልተደሰትክ መፍታቱ የተሻለ ሊሆን ይችላል። ነስአሉላህ አን የቱባ ዐለል ጀሚዕ። ሌላኛው ጥያቄ በአካባቢያችን የአዛን ድምፅ አይሰማም። በአካባቢያችን ያለ መስጂድ አዛን የሚልበትን ሰዓት የሚልበት ሰዓት ላይ ነው የምናፈጥረው። አንድ ቀን ትንሽ ወደፊት በሚቀድም ሰዓት ተሳስተን 10 ደቂቃ ያክል ቀድመን አፈጠርን። በሰዓቱ ደመና ስለነበረ ፀሐይን ማየት አልቻልንም። ጾማችን ይበላሻልን? ይህ ቀንስ ቀዷ ማውጣት አለበት ወይ የሚል ጥያቄ። ጥያቄው ሙሉ በሙሉ ግልጽ አይደለም። ሆኖም እንደተረዳሁት አዛን ሳይል ከ10 ደቂቃ በፊት፣ ፀሐይ ሳይጠልቅ ከ10 ደቂቃ በፊት እማ ሙአዝኑ ተሳስቶ ቀደም ብሎ አዛን በማለቱ ወይም ደግሞ ጠያቂዎች በትክክል በማይሰራ ሰዓት ተታለው 10 ደቂቃ ቀደም ብለው እንዳፈጠሩን። ያም ሆነ ይህ በሁለቱም ቢሆን ፀሐይ ጠልቃለች ብለው እርግጠኛ ሆነው ከሆነ ያፈጠሩት ምንም የለባቸው። ኋላ ላይ ፀሐይ አለመጥለቋን የመግሪብ ወቅት አለመግባቱን ካረጋገጡ የተወሰነ ጊዜ ቀርቶ ከሆነ በተቀሩ ደቂቃዎች ከምግብና መጠጥ መታቀብ ነው የሚጠበቅባቸው። ያወቁት ደግሞ ፀሐይ ከጠለቀች በኋላ ከሆነ ባሉበት እየበሉ መቀጠል ይችላል፣ እየበሉ ከሆነ ያወቁት። ነገር ግን ያወቁት ፀሐይ ሳትጠልቅ በፊት 1 2 3 ደቂቃ ሲቀር ከሆነ ያወቁት ወዲያውኑ መታቀብ፣ ጾማቸውን መከመል ይጠበቅባቸዋል። በቀኑ ክፍለ ጊዜ ቀን ላይ ከዙህር ከዐስር በኋላ አንድ ሰው ረስቶ ቢበላ ሰው ሲያስታውሰው ማቆም እንደሚወጅብበት ሁሉ ማለት ነው። ያለምንም ጥንቃቄ በድፍረት ልባቸው ያወቀ ፀሐይ ሳትጠልቅ ቢበሉ ናህም ቀዳ አውጡ እንላለን። ነገር ግን የሚችሉትን ሁሉ ጥንቃቄ አድርገው ደመናም በመሆኑ ምክንያት እንደዚሁ ደግሞ ወቅቱን በጣም በመቅረቡ ምክንያት 10 ደቂቃ እንዳሉት ፀሐይ የጠለቀችና መግሪብ የገባ መስሏቸው ከሆነ የበሉት ኢንሻአላህ ጾማቸው ትክክል ነው። ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ብሏል አላህ ተባረከ ወተዓላ። ሐዲስ ላይም ነብዩ ሰለላሁ ዐለይሂ ወሰለም ኢነላሃ ተጃወዘ ሊ ዐን ኡመቲ አን-ንስያነ ወልኸጠአ ወመስተክሪሁ ዐለይሂ ብላ ኡመቶቼ ረስተው ተገደው ተሳስተው ያደረጉትን ነገር አላህ ይቅር ብሏቸዋል ብለዋል። ሌላኛው ጥያቄ ገጠር ላይ ቁርአን ስንቀራ አስቀሪያችን ሳያከትሙ ሱረቱል ካፊሩን መቅራት አርሽ ይንቀጠቀጣል እያሉ ሳያስቀሩ ያሳልፏቸዋል። ይህ ነገር እንዴት ይታያል የሚል ጥያቄ። አንዳንድ ሱራዎችን በተመለከተ የተነገሩ ሶሒህ ሐዲሶች ውስጥ ሱረቱል ካፊሩን ስትቀራ አርሽ ይንቀጠቀጣልና አትቅሯት የሚል ነገር የለም። ይልቁንም ያለው ከዚህ ተቃራኒ ነው። ሱረቱል ካፊሩን ዊትር ሶላት ላይ እንደምትቀራ ነቢም ዓለይሂ ሰላቱ ወሰላም ሩቃ ላይ ሲታመሙ ይቀሯት እንደነበረ የሚያሳዩ ሐዲሶች ነው ያሉት። ሱረቱል ካፊሩንን መቅራት የቁርአንን አንድ አራተኛ እንደ መቅራት ነው የሚል አተርም አለ። ሰነዱ ላይ ከላም ቢኖርበትም የቁርአን ሱራዎች ሲወረዱት ልንቀራቸው ልንሰራባቸው። በዚህ መሰረትም ነብዩ ሰለላሁ ዐለይሂ ወሰለም ሱረቱል ካፊሩንን ቀርተዋል፣ ለሰሐቦቻቸውም አስቀርተዋል። እስካለንበት ጊዜ ድረስም ሙስሊሞች እየቀሩ ነው። ስለዚህ ቁል ያ አዩሀል ካፊሩን መቅራት የአላህ አርሽ እንዲንቀጠቀጥ ያደርጋልና አትቅሩ ብሎ ማለት ከፊት ከኋላ ያለውን ሱራ ቀርቶ ሱረቱል ካፊሩን መተው ተገቢ አይደለም፣ ስህተት ነው። ሌላኛው ጥያቄ የምሰራው የዶሮ ሸሪካ ውስጥ ነው። ዶሮዎች ሲያረጁ ኃላፊያችን እየመታችሁ ግደሏቸው ይለናል። እኛም መግደሉን ውስጣችን ስላልፈለገው ለመግደል አልተስማማንም። ዶሮዎችን ብንገድላቸው ሐራም ይሆናል ወይ የሚል ጥያቄ ነው። ሸሪካው ወይም ድርጅቱ ካልፈለጋቸው ሊጠቀምባቸው ለሚችል አቅመ ደካማ መስጠት ነው። ሸሪካው ይሄን ካላደረገና እናንተም ዶሮዎችን እንድታስወግዱ ከታዘዛችሁ አርዳችሁ ለምስኪን መስጠት፣ አሊያ ደግሞ እንደ ወፍና ድመት ያሉ የአላህ መኽሉቆች እንዲበሏቸው ማድረግ ተገቢ ነው። አማ የመቱ መግደል ከዲኑ ጋር ይጋጫል። እነሱን ማሰቃየት ነው የሚሆን። ማንኛውም እንስሳ ያለው ሰው የእንስሳውን ሐቅ መጠበቅ ይወጅብበታል። በዲናችን ሊያበላው፣ ሊያጠጣው፣ ከታመመ ሊያሳክመው ይገባል። በዚህ መልኩ ሐቁን ጠብቆ የማይኖር ከሆነ መሸጥ ወይም ለሌሎች መስጠት ይወጅብበታል። ከልክ በላይ አርጅቶ ምንም አይጠቅመው መኖሩ የሚጎዳው ከሆነ የሚታረድ ከሆነ አርዶ መብላት ወይም ለሌሎች መስጠት፣ ማረዱ የማይቻል እንስሳ ከሆነ ለምሳሌ እንደ አህያ ሳይሰቃይ በቀላሉ በሚያርፍበት መልኩ ገድሎ መጣል ይቻላል። ዶሮ በመሰረቱ በዲን የሚታረድ ነው። ስለዚህ አርዶ መብላት ወይም ለሌሎች ማብላት ወይም ለምስኪኖች መስጠት፣ ይሄን ሁሉ ማድረግ ካልተቻለ እናንተ ራሳችሁ መታችሁ ከምትገድሉ እያረዳችሁ ወፎችና ድመቶች የሚበሉበት አካባቢ ላይ ማስቀመጥ ይቻላል። በላጩ ለሰው መስጠት ነው። የተለያየ አካባቢ ላይ አቅመ ደካሞች አሉ። ሌላኛው ጥያቄ እናቴ ያማታል፣ በሽታው ሲነሳባት የምታደርገውን አታውቅም፣ ትጠፋለች። ወንዝ ላይ ጨለማ የሆነ መስጂድ ውስጥ እየሄደች ብቻዋን ትቀመጣለች። ልጆቿንም አታውቅም። ስናናግራት መልስ አትሰጥም። ለእናቴ ምን ባደርግላት ነው የሚሻለው? ዱዓም አድርጉላት የሚል ጥያቄ ነው። ነስአል አላህ አን የሽፊየሃ ወዩዓፊየሃ ወዩፈርጀ ማ ቢሃ ሚን ከርብ ወየሽፊ ጀሚዕ አልሙስሊሚን ኢነሁ ዐላ ኩሊ ሸይን ቀዲር። አላህ ተባረከ ወተዓላ በተከበረው ቃሉ ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡ ወረሕመቱን ሊልሙእሚኒን ብሏል። ቁርአን ለሙእሚኖች ፈውስ ነው፣ ለሁሉም አይነት ችግር መድኃኒት ነው። በተደጋጋሚ ሌት ተቀን ሳይሰለቹ እሷ ላይ ቁርአን መቅራት ነው፣ ሩቃ ማድረግ ነው። ራሷን በምታውቅበት ወቅቶች ደግሞ ራሷን እንድትቀራ ማድረግ ነው። የጠዋትና ማታ ዚክር እንድትል መምከርና ማስተማር ነው። ወሀከዛ ይሄ ለእሷና ለቤተሰቦቿ ፈተና ሶብር ማድረግና ለኸይር እንደሆነ ማመን፣ ከጭንቅ በኋላ ከችግር በኋላ አላህ ተባረከ ወተዓላ ፈረጅን እንደሚያመጣ ችግሩ እንደሚቀረፍ ተስፋ ማድረግ ነው። እሷም ይሁን ቤተሰቦቿ በዚህ ሙሲባ የታገሱ እንደሆነ አላህ ዘንድ ተባረከ ወተዓላ የላቀ ምንዳን እንደሚያገኙ ዱንያ ጠፊ እንደሆነች ማወቅና መገንዘብ ነው። እንዲህ አይነቱ ነገር የሚደጋገም ከሆነም ቤተሰቦቿ ልጆቿ እንዲጠብቋት ማድረግ ነው። ነስአላህ አን የሽፊያሃ። ሌላኛው ጥያቄ ወንድሜ በየመን ወይም በባህር መጥቶ እኔ ለጊዜው ብር የለኝም ነበርና የሚያበድረኝ ሰው ሳጣ የሆነ ሰው ካበደርኳችሁ ብር ተጨማሪ 2000 ጨምረሽ ከከፈልሽኝ እሰጥሻለሁ ሲለኝ አማራጭ ሳጣ ተስማምቼ አመጣሁት። ከዛም ሰርቼ ከፈልኩት። ይህ ጨምሬ የከፈልኩት ወለድ ይሆናልን? ወለድ ከሆነስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ነዓም፣ ይሄ ግልጽ የሆነ ወለድ ነው። የሰጠውም ይሁን የተቀበለው አካል ሊሸጡም ይሁን ሊቀበሉ በጭራሽ አይገባቸው። ላለፈው ድርጊታቸው መቶበት መጸጸት፣ አላህን ምህረት መጠየቅ ይጠበቅባቸዋል። 2000 ብር ያለ አግባብ በሪባ የወሰደው ሰውም ለባለቤቱ መመለስ ይጠበቅበታል። ሪባ መብላት ማለት ከአላህ ጋር ለጦርነት መዘጋጀት ማለት ነው። ከከባድ ወንጀሎች መሃልም አንዱ ነው። ሪባን የበላ ኖሮ የሞተ የቅያም ቀን አላህ ፊት መቆም አቅቶት አዙሪት በሽታ እንዳለበት ሰው፣ ልክፍት እንዳለበት ሰው በተደጋጋሚ ራሱን እየሳተ ይወድቃል። የጀዛውን አላህ ይሰጠዋል። ስለዚህ ሁለታቸውም መቶበት ያበላሻችሁትን ማስተካከል ይጠበቅባቸዋል። ወሀከዛ አንድን ነገር ካደረገን በኋላ ሳይሆን መጠየቅ ያለብን ከማድረጋችን በፊት ነው። ሸሪዓው የሚፈቅደው ከሆነ እናደርጋለን፣ ማይፈቅድ ከሆነ እንተዋለን። ሌላኛው ጥያቄ ባለቤቴ ሚስቱ ሞታበት ለትዳር ጠየቀኝ። ከመጀመሪያ ሚስቱ ሁለት ልጆች ነበሩት። ከዛም አሁን ያለበት ሁኔታ ለእኔና ለቤተሰቦቼ አስረድቶን ተስማማን። ልጆቹ ወንድና ሴት ነበሩ። ሴቷ የአእምሮ በሽተኛ መሆኗን አልነገረኝም ነበር። ስለዋሸኝ በዚህ ምክንያት ፍች መጠየቅ እችላለሁ ወይ የሚል ጥያቄ ነው። ብትሰብሪ ልጆቹን በመንከባከብሽ አጅር እንደምታገኝ አውቀሽ ያሉ ነገሮችን ሁሉ ብትቋቋሚ ለዲንሽም ለዱንያሽም ላንቺ የተሻለ ነው። ይሄም ማድረጉ ከልክ በላይ የሚከብድና ጉዳትን የሚያስከትል ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ላ ضረረ ወላ ዲራር ብለዋል። ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብለዋል። ሙስሊሞች በማንኛውም ህይወታቸው ዙሪያ ሐቀኛ ከሆኑ ያለውን ነገር በግልጽ ካስቀመጡ ህይወታቸው በረካ እንደሚሆን ነቢ ተናግረዋል። ፈኢን ሰደቃ ወበየና ቡሪከ ለሁማ ፊ በይዕሂማ ብለዋል። ይሄ በይዕ ላይ የተነገረ ቢሆንም ሁሉም ውሎች ላይ ይገባል። ኒካህ ውስጥ ከመግባቱ በፊት ያለውን ነገር መናገር ነበረበት። እንዲህ አይነት ልጅ አለችኝ፣ እሷን ትንከባከቢያለሽ፣ እሷን ትጠብቂያለሽ ብሎ መንገር ነበረበት። መንገሩን የተው እንደሆነ ትዳሩ ስኬት እንዲያጣ በረካ እንዲያጣ ሰበብ የሆነ እሱ ነው። ሆኖም ያለፈውን በሙሉ ለአላህ ብሎ በመተው ራስሽ የወለድሻት ልጅ እንዲህ አይነት ችግር ቢገጥማት ታግሰሽ አላህ የወሰነውን ውሳኔ ተቀበለሽ የምትችይውን ሁሉ እንደምታደርጊው ብታደርጊ የተሻለ ነው። ይሄን ማድረግ ካልቻልሽና እጎዳለሁ ካልሽ ፊዕለንም ጉዳት ካለ ፍቺ ብትጠይቂ ችግር የለው። እንደ ሸሪዓ ያለ ምክንያት ፍቺ መጠየቅ ነው የሚከለከለው። ሌላኛው ጥያቄ ሚስቴ በዲን ደካማ ናት። ሶላት ፈርዱን ጠብቃ ብትሰግድም የማውቀውን ያክል ቁርአን ለማቅራት ብዙ ጊዜ እታገላለሁ፣ ግን እሷ ፍላጎት የላትም። በዚህም ምክንያት ልፈታት አስቤያለሁኝ፣ ምን ትመክሩኛላችሁ የሚል ጥያቄ ነው። አምስት ወቅት ሶላቷን ከሰገደች፣ ረመዳንን ከጾመች፣ የቤቷን የባሏን ሐቅ ከጠበቀች፣ ልጆቿን በአግባቡ ካሳደገች ሶብር አድርግ። ቁርአን ለማስቀራት መታገልህን አታቁም። በተለያየ መልኩ ደግሞ ወሳኝ የሚባሉ የዲን ህግጋትን አስተምራት፣ አሳውቃት። መጽሐፎችን እንድታነብ የዕልም ሙሐደራ ድምጾችን እንድትሰማ አድርጋት። ሷሊሕ የሆኑ አላህን የሚፈሩ የዲን እውቀትን የሚቀስሙ እህቶች ጋር እንድትጠጋና እንድትተዋወቅም አድርጋት። ስራ እንድትፈታ ለዲን ለዱንያ የማይጠቅምን ነገር እንድታይ እንድትሰማ የሚያደርግ ሁኔታ ካለን ቤት ውስጥ እንዲህ አይነት ነገሮችን ከሷ አርቅ። ድራማዎችን ያየች ልቦለዶችን እየሰማች ከዲን እስላም እውቀት እንድትርቅ የሚያደርጋት ቴሌቪዥን እና መሰል ነገር ካለ የችግሩ መንስኤ የሆነውን ነገር ማስወገድ ይጠበቅብሃል። ወሀከዛ አንተ ሶብር አድርገህ በጥሩ ስነ ምግባር ከሷ ጋር መኗኗርህ እሷን ሊቀይር እንደሚችልም አትዘንጋ። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ብሏል አላህ። አንድን ነገር ልትጠሉት ትችላላችሁ፣ እሱ ለእናንተ መልካምና ጥሩ ሊሆን ይችላል ብሏል። ከጊዜ በኋላ ልትስተካከል ከእሷ ሷልሕና ጥሩ ልጆችን ልታገኝ ትችል ይሆናል። ትልቁ ችግሯ ቁርአን ለመቅራት ብቻ ከሆነ በዚህ ብቻ ለፍቺ መቸኮሉ ተገቢ አይደለም። ሌላኛው ጥያቄ ከሀገር ብዙ የሰው ዕዳ አለብኝ፣ እናቴ መጥተህ ካላየህ ያለችኝ እኔም ዕዳዬን ከፍዬ እሄዳለሁ እላለሁ፣ ምን ይመክሩኛል? ዱዓም አድርጎልኝ የሚል ጥያቄ ነው። ነስአል አላህ አን የቅዲየ ዱዩነና ወዩየሲረ ኡሙረና እነሁ ዐላ ኩሊ ሸይን ቀዲር። በሚችሉት ሁሉ ወላጆችን እሺ ማለትና መታዘዝ እነሱን ማስደሰት ለዲንም ለዱንያም መልካምና ጠቃሚ ነው። እናትህ ና ካለችህ መሄድ ግዴታ ይሆንብሃል። ዕዳው እጅግ በጣም የሚያስቸኩል ሆኖ መውጣት መግባት አትችልም ብለው ባለ ዕዳዎች እስካላጨናነቁህ ድረስ ማለት ነው። ሲጀምር ማንኛውም ሰው ሲሰደድ ወላጆቹን ማስፈቀድ አለበት። ወላጆቹ ካልፈቀዱለት መሰደድ አይገባውም። ስደት ላይም የሚገኝን ሰው ወላጆቹ ና ካሉት ተነስቶ መሄድ ይጠበቅበታል። ወላጆችን መታዘዝ ያዘዙት በመልካም እስከሆነ ድረስ ዋጅብና ግዴታ ነው። ይህ እንዳለ ሆኖም ወላጆችን መታዘዝህ እሷን ለማስደሰት ብለህ መሄድህ ባላሰብከው መንገድ ዕዳህንም ሁሉ አላህ ሊከፍልልህ ነገሮችን ገር በገር ሊያደርግልህ ይችላል። ርዝቅ ያለው ስደት ላይ ብቻ አይደለም። አላህን የፈራ ካላሰበበት አላህ ይረዝቀዋል ብሏል አላህ ተባረከ ወተዓላ በተከበረው ቃሉ። ወላጆችን እሺ ማለት አላህን መፍራት ነው። አላህ ተባረከ ወተዓላ ዕዳውን መክፈል የሚቻልበትን አቅም እንዲሰጥም እናትን ዱዓ ማስደረግም ጭምር ይቻላል። ሌላኛው ጥያቄ ህገወጡ መጅልስ ስልጣን እስካለቀቀ ድረስ የዘንድሮ ሐጅ ግዴታ አይደለም እየተባለ ነው፣ እንዴት ይታያል? የዘንድሮ ሐጅ እንቅር ብለው ፈትዋ የሰጡ አሉ። ይህ ከሸሪዓ አንጻር እንዴት ይታያል? ለመሄድ የሚችል ሰው ግዴታ መጅሊሱን የያዙት መልቀቅ አለባቸው ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ ብሏል። አላህ ተባረከ ወተዓላ ሰዎች ላይ ሐቅ አለው፣ ግዴታ አድርጎባቸዋል ለዒባዳ ብሎ የእሱን ቤት መጎብኘት ብሏል። ወላኪን ለቻለ ሰው ብሏል። መን እስተጣዐ ኢለይሂ ሰቢላ የሚለውን ታላቁ ሰሓቢ አብዱላህ ብን አባስና ሌሎችም ወደዛ የሚደርስበት መጓጓዣና ደርሶ እስኪመለስ ድረስ የሚመገበው ምግብ ያለው ብለዋል። እዘን ሐጅ ማድረግ የሚችል ላይ በሙሉ በህይወት አንዴ ሐጅ ማድረግ ዋጅብ ነው። አላህ ዋጅብ ያደረገውን ነገር ደግሞ ፈውረን ፈጥኖ መፈጸም ሌላ ራሱን የቻለ ግዴታ። የሐጁን ግዴታነት ማመን አንድ ነገር ነው። አቅም ያለው ሰው ደግሞ ፈጥኖ ማድረግ እንደሚወጅብበት ማዘግየት እንደማይቻል ማመን ሌላ ነገር ነው። በመሆኑም በየሀገሩ በየወቅቱ የሚወጡ የሐጅ ተመኖች ምንም እንኳ ውድ ቢሆኑ እሱ ጋር ያለው ገንዘብ በዚህ ውድ ዋጋም ቢሆን ሐጅ ለማድረግ የሚያስችል ከሆነ፣ መንገድ ሰላም ከሆነ እንደ ግለሰብ ሐጅ ማድረግ ይወጅብበታል። ሐጅ በደረሰበት ወቅት ላይ እሱ ጋር ያለው ገንዘብ ለሐጅ ማይበቃው ከሆነ፣ ለቤተሰቦቹ ወጪ ማይሸፍን ከሆነ ይህን የሱ ላይ ሐጅ አይወጅብበትም ማለት ነው። የሐጅን ጉዳይ የያዙ አካሎች አላህን ካልፈሩ ኡማውን መኻደምና የሐጅን መንገድ ማቅለል ሲገባቸው መንገዱን ካከበዱ፣ ተገቢ ከሆነው በላይ ገንዘብ ከጠየቁ በዚህ ድርጊታቸው የሚቀጣቸው አላህ። ሐጅን ከመተው ውጪ ባለ መንገድ እነሱ አቋማቸውን እንዲቀይሩ፣ ችግሩን እንዲፈቱ፣ ሙስሊሙን እንዲረዱ ማድረግ የሚቻልበት መንገድ ካለ መልካም። ይሄን ማድረግ ግን ካልተቻለ እነሱን ለመቅጣት ብለን አላህ ዋጅብ ያደረገውን ነገር መተው ተገቢ አይደለም። 100,000 ይባል 150,000 ከፍሎ ማድረግ የሚችል ሰው አቅሙን ያገኘበት ዓመት ላይ ሄዶ ማድረግ ይወጅብበታል። የተጠየቀውን ገንዘብ መክፈል ካልቻለና አቅም ከሌለው አይወጅብበትም በወቅቱ ላይ። የአላህ ባሮችን ገንዘብ ያለ አግባብ ማስወጣት፣ ለዒባዳ የሚጓዙ ሰዎችን ገንዘባቸውን በእጃዙር መዝረፍ ከባድ ወንጀል አላህ ዘንድ የሚያስጠይቅ ነው። ሆኖም ግን ሐጅ ከማድረግ ያግዳል። መካ ለመድረስ መንገድ አላገኘሁም እንድንል በቂ ምክንያት ይሆናል አያስብልም። ዋጋውን በማስወደድ ብዙ ሰዎች እንዲቀሩ ያደረጉ ሰዎች አሊያ ደግሞ ከልክ በላይ ወጪ እንዲያወጡ ሰበብ የሆኑ ሰዎችን አላህ ይቀጣቸዋል፣ አላህ ይተሳሰባቸዋል። እኛም ይሄን ማስተካከል የምንችልበት ሌላ መንገድ ካለ ለማስተካከል እንሞክራለን። ካልሆነ ግን እነሱ ወንጀል ሰርተዋል ብለን እኛ ሌላ ወንጀልን አንዳፈር። ሐጅ የወጀበበት ሰው አቅሙም ያለው ሰው መጅልስ ስለጨመረ ዘንድሮ ሐጅ አታድርጉ ብለን ወጅቦበት ሳለ ለማድረግም እየቻለ ሳያደርግ ሞቶ አላህ ዘንድ እንዲጠየቅ ሰበብ ልንሆን አይገባም። ከአሁን ቀደም ሐጅ ያደረገ ሰው በዚህ ዓመት ለሁለተኛ ዙር ለሶስተኛ ዙር ሐጅ እንዳያደርግ፣ ምክንያቱም ገንዘቡ ተገቢ ላልሆነ ነገር የሚጠቀሙትና ማይገባቸው ሰዎች እጅ ነው የሚገባው። ችግሩ ሲስተካከል ታደርጋላችሁ ቢባል ላባስ ችግር የለም እንላለን፣ ተጽዕኖ የሚያሳድር ከሆነ። ዲንን በተመለከተ ምንወስዳቸው እርምጃዎች፣ ምንናገራቸው ንግግሮች አላህ ዘንድ እንደሚያስጠይቁን ልናቅ፣ ያለ ደሊል ነገሮችን በጥልቀት ሳንመረምር ከመናገርና ብይን ከመስጠት ልንቆጠብ ይገባናል። እንዲህ አይነት ትልቅ ጉዳይ ላይ መላው የሀገራችን ዑለሞች፣ የእውቀት ባለቤቶች ተወያይተው ተነጋግረው ከሁሉም አቅጣጫ ሁኔታዎችን አይተውና ቃኝተው እንጂ ማንም እየተነሳ ፈትዋ ሊሰጥበት አድርጉ አታድርጉ ሊል አይገባም። የሐጅ ግዴታነት በቁርአን በሐዲስ በቀደምት ዑለሞች የጋራ ስምምነት የጸና ጉዳይ የዲን እስላም መሰረት ነው ሐጅ ማድረግ።
فمن كفر فإن الله غني عن العالمين ብሏል። ሐጅ ማድረግ የቻለ ያላደረገ ሰው አላህ ከዓለም ህዝብ የተብቃቃ ነው ብሏል። ومن كفر ብሏል። ማድረግ የቻለ አላደርግም ብሎ የምን ሐጅ ነው ብሎ የተወሰው እንደሚከፍር የሚያሳይ ሐጅ ጉዳዩ በጣም ትልቅ ነው። ኡማውን ቁርአንና ሐዲስ ላይ አንድ የሚያደርግ፣ የኸይር ነገሮችን ሁሉ መንገድ የሚያቀልና የሚያገራ፣ የሸር በሮችን ሁሉ የሚዘጋጋ ሰብሳቢና መሪ አላህ ይስጠን። إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته።